በአንድ ወቅት ላይ አንድ በትልቅ አዳራሽ ውስጥ የሰርከስ በዓል የተጠሩ ሰዎች ታድመው ባሉበት ሰዓት ላይ ሰርከሱ ተራውን እየጠበቀ ሰዎችን ያስደምሙ ነበር፣ ተራቸውን እየጠበቁ። በመጨረሻ ላይ የመጨረሻው ሰው በአንድ ቀጭን ገመድ ላይ በትልቅ ገደል ላይ የተወጠረ ገመድ ላይ የሚሄድ ሰው ሰርከስ የሚያሳይበት ሰዓት ደረሰ እና ይሄ ሰው ተራው ደረሰ፣ ልምድ አለው። ስለዚህ ተነሳ። ትልቅ ገደል ነው። ከአዳራሹ ጥግና ጥግ ነው ገመዱ የተወጠረለት፣ ቀጭን ገመድ ነው። በዛ ገመድ ላይ መሄድ ጀመረና ከጫፍ እስከ ጫፍ ሲሄድ ሰዎች ተነስተው አጨበጨቡለት። ከዛ በኋላ አንድ ጥሪ አደረገ። ሌላም ማድረግ እችላለሁ አለና እንደገና ደግሞ ከሌላው ጫፍ ወደ ሌላው ጫፍ እንዲሄድ የቤት እንስሳ ሰጡትና የቤት እንስሳ ይዞ ደግሞ ምን አደረገ? ይዞ ተሻገረ። አሁንም በሚገርም ሁኔታ አጨበጨቡለት። ከዛ እንዲህ አላቸው፣ እንደገና ድጋሚ በዚህ ቦታ እንደምመለስ ታምናላችሁ አላቸው። በጣም እናምናለን ብለው ድጋሚ አጨበጨቡለት፣ እንዲያሳያቸው ፈልገው። ግን አንድ ነገር አስቤያለሁ አለ። ባዶዬን ሄጃለሁ፣ ሌላም ሰው ይዤ ሌላም እንስሳ ይዤ ሄጃለሁ። ስለዚህ ሰው ይዤ መሄድ እፈልጋለሁ አለ። ሰው ይዤ መሄድ እንደምችል ታምናላችሁ አላቸው። አዎ እናምናለን ብለው አጨበጨቡለት። ከዛ በኋላ አንድ ጥሪ አደረገ። ከመካከላቸው አንድ ሰው ይምጣና ይዤው ሊሂድ አለ። ማንም ሰው የሚነሳ የለም። አሳይቻቸው የለም ወይ ምንድነው ችግሩ አላቸው። ማንም ሰው የሚነሳ የለም። እነኚህ ሰዎች ለሌላው ለእንስሳ ያምናሉ፣ ለሰውየው ያምናሉ፣ ለራሳቸው ግን አያምኑ። አንዳንድ ጊዜ life እንደዚህ ነው። በክርስትና ቤት ውስጥ እንደዚህ ያለን ይመስለኛል። ለሌላው ጉልበት አለን፣ ሌላው እንዲሄድበት፣ ሌላው እንዲራመድበት። እኛ ግን መንካት የማንፈልጋቸው ነገሮች አሉ። ዛሬ የምንካፈልበት ጥሪ ዮሐንስ ወንጌል ምዕራፍ 14 የጌታ የኢየሱስ ጥሪ ልክ እንደ ሰርከስ ተጫዋቹ ሰው ነው ጥሪ የሚያደርገው ማለት ነው። እሱ ምን ይላል? ልዩነታቸው ምንድነው? ይሄ ሰው ለማስደመም ነው። ያኛው ደግሞ ቁም ነገሩ ዘላለም ነው። ዘላለም ድረስ መሸከም እችላለሁ፣ ዘላለም ማድረስ እችላለሁ፣ ዘላለም አዘጋጅቻለሁ እያለ ከፍ ያለ በሱ ልክ ሰርከስ ተጫዋቹ በሱ ልክ ነው ጥሪ የሚያደርገው። ጌታ ኢየሱስ ደግሞ በሱ ልክ ነው ጥሪ የሚያደርገው። የክርስቶስ ልክ ዘላለም ነው። ዘላለም ማኖር፣ ዘላለም መሸከም፣ ባለው ችግር ውስጥ ሁሉ ማሳለፍ ማለት ነው። የዛ ሰውዬ ግን ሰውን ማስደመም ነው። ግን የሚገርማችሁ ጊዜ አንዳንድ ሰዎች ችግሩ እንዲቀየር የሚጸልዩ ሰዎች አሉ። ወደ እኔ ይመጣሉ ወይንም ወደ አገልጋዮች ይመጡና በዚህ አይነት ችግር ውስጥ ነው ያለሁት፣ እባክህ ይሄ ችግር እንዲቀየር ጸልይልኝ ብለው የሚመጡበት ሰዓት አለ። እግዚአብሔር ደግሞ እንደዚህ ብሎ ይላቸዋል፣ ችግሩ አይቀየርም፣ እነሱ እንዲቀየሩ ጸልይላቸው ብሎ የሸኘኋቸው ለነሱ ጸልዬ የሸኘኋቸው ጊዜ አለ። ይሄ የየዕለት ወይንም የተወሰነ አጋጣሚዎች የገጠመን ነገሮች አሉ። ሁልጊዜ ችግሮች እንዲቀሉ ችግሮች እንዲሄዱ እንፈልጋለን። በጣም ሁሉን የሚችል አምላክ እግዚአብሔር ግን ችግሩን አስቀምጦ እኛም በመቀየር ችግሩን እንድናልፍ ያደርገናል። እየቻለ ማንሳት እየቻለ ማድረግ እየቻለ፣ አዎ ይሄ አንዱ የእግዚአብሔር principle ነው። መጽሐፍ ቅዱስ የሚነግረን እውነት ይሄ ነው። የእግዚአብሔር ቤተሰቦች እንዴት እሻገረዋለሁ ብለን ያሰብነውን ነገር እግዚአብሔር በሚገርም ሁኔታ አሻግሮን ተሻግረን እንቀመ። እንዴት ነው የተሻገርኩት? አናቀውም። ልናብራራው በማንችልበት መንገድ አንዳንድ ችግሮቻችንን ተሻግረን አልፈናል። ያ የእግዚአብሔር አሰራር ችግር በማንሳት አይደለም ያሳልፈን፣ ችግሩ እያለ በችግር ውስጥ መኖር እንደምንችል ሊያሳየን፣ ከዛ ከችግሩ በላይ እንደሆነ እግዚአብሔር ሊያሳየን። አያቸው የእግዚአብሔር ቤተሰቦች፣ ያ ካልገባን፣ ይሄ እውነት ካልገባን ሁልጊዜ ከእግዚአብሔር ጋር የምንጋጭበት አንዱ ምክንያት ይሄ ነው። አንሳ አታንሳ፣ ገመድ ጉተታ። የእግዚአብሔር ቤተሰቦች እግዚአብሔር ማነሳው ከሆነ plan B አለን። እግዚአብሔር ማነሳው ከሆነ exit እናደርጋለን። የእግዚአብሔር ቤተሰቦች ራሳችንን በራሳችን ለማካስ ከመጋፈጥ ይልቅ ከማለፍ፣ ጸጋን ለምኖ ከማለፍ ይልቅ፣ ከእግዚአብሔር ጋር ተስማምቶ ከማለፍ ይልቅ የእግዚአብሔር ቤተሰቦች፣ ስለዚህ ብዙ ጊዜ ችግራችን ይሄ ነው። ያለንበት ችግሮች በተለያየ መንገድ ይመጣሉ። Challenge ኦች፣ ተግዳሮቶች Human being ነን። በወደቀ ዓለም ላይ ነን ያለነው። መጽሐፍ ቅዱስ የእግዚአብሔር ቤተሰቦች አንዳንድ ጥራዝ ነጠቅ የሆኑ ስብከቶችና ትምህርቶች ክርስትናን fantasy ያደርጉታል፣ illusion ያደርጉታል። ምንም ሰላም፣ ሁሉ ነገር መልካም፣ ምንም ነገር የሌለበት አድርገው የሚያቀርቡልን ሰዎች No፣ መጽሐፍ ቅዱስ እንደዛ አያስረዳንም። መጽሐፍ ቅዱስ በማንፈለግበት ዓለም ላይ ሌላ አገር ለመሄድ ለ mission የተዘጋጀ ሕዝብ በግድ ግን የሚያኖረን አምላክ ስላለ ነው የምንኖረው። በዳንበት microsecond በጨለማው ዓለም ላይ wanted person ነን፣ እንፈለጋለን። ስለዚህ challenge ኦች አሉብን ወገኖቼ። Challenge አለመኖሩ አይደለም ዋስትናው። መጽሐፍ ቅዱስ የሰጠን ዋስትና ችግር የለም፣ ሁሉ ሰላም ነው፣ በጣም በጥሩ ሁኔታ ነገሮች ሁሉ ከተነሱበት ፍጥነት እንደ አውሮፕላን ው ብለው ይሄዳሉ የሚል አይደለም ወገኖቼ። Up and down ነው ክርስትና። ይህንን elementary ነው፣ በእያንዳንዳችን ህይወት የምናየው እውነት ነው፣ deny ካላደረግን በስተቀር። እኛ ሰዎች ነን። ባልተስተካከለች በጥፋት ዓለም ላይ ነው ያለነው። በዚህ ምክንያት ችግሮች ሊመጡ ይችላሉ። ሌላው ችግር በራሳችን ምክንያት ሊኖር ይችላል። በራሳችን ባመጣነው ችግር፣ ባለማወቅ፣ እኛ ራሳችን ስበን ባመጣነው የእግዚአብሔር ቤተሰቦች እንደዚህ አይነት ነገሮች ሊመጡ ይችላሉ። ሌላው ስለ ወንጌል ከክርስቶስ ጋር ስለመኖራችን ክርስቲያን ብቻ ስለሆንን ማድረግ የማንችለው ሌላው ዓለም እንደፈለገ የሚሄድበትን መንገድ እኛ አንሄድበትም። ጠባቡም መንገድ ነው ያለንበት፣ ሰፊው መንገድ አይደለም። እንደ ልባችን የምንሄድበት አይደለም። ስለዚህ እግዚአብሔር አምላክ ያንን መንገድ እንድንሄድ ይፈቅዳል። የሚፈቅዳቸው መንገዶች አሉ። ችግር በማንሳት እንትን አይልም፣ እለፈው ይላል። የሚሰጠው ምንድን ነው? ጸጋ። የእግዚአብሔር ቤተሰቦች ዳንኤል ያለፈው ወገኖቼ አንበሶቹን በመግደል አይደለም እግዚአብሔር ያሳለፈው። ዳንኤል አንበሶቹ እያሉ ነው ሕይወት የቀጠለው። ዳንኤል የሚጠሉትን ምቀኞች ጠላቶቹን በመግደል አይደለም ያሳለፈው። እሱን ካሳለፈ በኋላ ነው እነሱ ላይ የፈረደው። የዳንኤል ጓደኞች በእሳቱ ውስጥ እያሉ እሳቱ artificial ስለሆነ አይደለም፣ እሳቱ እየነደደ ነው ያለፉት። እግዚአብሔር በነገሮቻችን ውስጥ የምንቋቋምበትን ጸጋና አብሮነት ሊሰጠን ነው የሚፈልገው ወገኖች እንጂ ችግሮችን እያጠፋ ነገሮቻችንን እያስወገደ መንገዳችንን ያስጎዘናል። አዎ፣ አንዳንዴ ግን እንደዚህ አይደለም። እናልፈዋለን፣ face እናደርገዋለን፣ እንገጥመዋለን። በዛ ሁሉ የእግዚአብሔርን ማዳን እንድናይበት ያደርጋል እግዚአብሔር። ይህንን ደግሞ ሐዋርያት ሄደውበታል። እነ ጳውሎስ ወገኖቼ መርከብ ውሃ እየተናወጠ ነው በመርከብ ያለፉት የተሻገሩት። ወጀብ ቆሞ አይደለም፣ ወጀብ የበለጠ የመጣ ለምን ወጀብ እያለ ማሳለፍ የሚችል አምላክ እንዳለ ያሳውቅ ዘንድ። ስለዚህ ጋራንቲያችን ችግር አይኖርም አይደለም። ችግር ቢኖርም በእሳት ውስጥ ታልፋለህ፣ ነበልባሉ ግን ምን አይልህም ነው፣ አይፈጅህም ነው። በውሃ ውስጥ ታልፋለህ፣ ውሃው ምን አይልህም፣ አያሰምጥህም። ለምን? Artificial ስለሆነ no አይደለም። እግዚአብሔር ካንተ ጋር ስላለ፣ ጸጋ የሚባል አቅም ስለሰጠህ፣ የማይቻለውን እንድትችል አድርጎ ስለሰጠህ። ጳውሎስ ስለታመመበት ሕመም 3 ጊዜ ለመንኩ ይላል። ነገር ግን ጸጋዬ ይበቃል፣ በድካሜ ኃይሌ ይገለጻል፣ ሂድበት ነው የተባለው። ስለዚህ አንዳንዴ እንደዚህ አይነት ነገር አለ። ሰሞኑን እግዚአብሔር አምላክ ያስተማረኝን ነገር በግልጽ የተናገረኝን እውነት ነው የምነግራችሁ እግዚአብሔር ቤተሰቦች። ምዕራፍ 14 ይሄ ጥሪ ነው። ይህን ነው ጌታችን ሕይወቱን በሙሉ ኖሯል። 3 ዓመት አገልግሏል።
እናም ሕይወቱ በመጨረሻ ሳምንት እናገኘዋለን። ይሄንን ቃል ምዕራፍ 14ን ሲነግራቸው በመጨረሻው የሕይወቱ በምድር ላይ ያለው የ mission የመጣበት ተልእኮ ሊፈጸም አንድ ቀን ሲቀረው ሐሙስ ቀን ምን ሆኖ ነው? ከ13 ጀምሮ እስከ ምዕራፍ 12 ዮሐንስ ወንጌል በጣም በሚገርም ሁኔታ address የሚያደርገው ህዝቡን ነበረ። ልክ ምዕራፍ 13 ግን መሄጃው ስለቀረበ የጌታን እራት ልክ እንደኛ ምልክትንና ትእዛዝን የሰጠበት ቦታ ምዕራፍ 13 ላይ ወዳችኋለሁ እስከ መጨረሻው ወደዳቸው ወደዳቸውም ብሎ በዛ ሰገነት ላይ ሆኖ ያወራው ወሬ ነው። ይሄ የተናገረው የሰጠው ትምህርት ነው። ይሄ የእግዚአብሔር ቤተሰቦች 3 ዓመት አብረው ተከትለዋል፣ አምነውታል። አንዳንዶቹ ወገኖቼ future ኣቸውን ሙሉ ለሙሉ በጌታ ላይ ጥለውታል። ተስፋ በጣም ሰንቀው ነው እየሄዱ ያሉት። ነጋቸው bright ነው ከጌታ ጋር ሲሄዱ። እንደ ማንኛውም አይሁዳዊ የሚጠብቁት ተስፋ አላቸው። ከሮማውያን ይመጣል መሲሁ፣ አዎ። ከዛ ከሮማውያን ቅኝ ግዛት ያወጣል፣ ሮማውያንን ነፃ ያወጣናል። ከዛ በኋላ እኛን ደግሞ ሰላማዊ ሕይወትና ማንነት ይኖረናል ብለው እየተከተሉት ያሉት በዚህ አመለካከት ነው፣ በዚህ mindset ነው። እሱ የዓለምን ኃጢአት የሚያስወግድ ነው። በዚያው አርብ ፋሲካ እሱ በሚታረድበት ቀን ብዙ በጎች ይታረዳሉ፣ ይሰዋሉ። እውነተኛው መስዋዕት ግን በነገው ከሐሙስ ቀጥሎ በሚመጣው አርብ ላይ መስዋዕት ይሆናል። ይሄ ገብቶታል፣ ይህንን አውቋል። በዚህ ቦታ ላይ ሲናገር ምዕራፍ 13 እንደሚነግረን የጌታን እራት ትእዛዝ አብረው ይበላሉ፣ መዝሙር ይዘምራሉ። ከዛ በኋላ ይሁዳን ይልከዋል፣ ሂድ የልብህን አድርግ ብሎ ይልከዋል። በልቡ ታወከ ይላል ምዕራፍ 13ን ስታነቡ። ምዕራፍ 13 ድባቡ በጣም ከባድ ድባብ ነበረ። የእግዚአብሔር ቤተሰቦች በጣም ከባድ ድባብ ታልፎ የሚሰጥበት ሰዓት ነው። በሮማውያን ጨካኝ አሰራርና አገዛዝ ሊያልፍ ነው። ጽዋ ሊጠጣ ነው። ፊት ለፊቱ የማልፈው ነገር ቢያልፍ ጥሩ ነበር፣ ግን የማልፈው ነው የእግዚአብሔር ፍቃድ ስለሆነ። ስለዚህ ጸጋ መለመን ነው ያለበት ራሱ ኢየሱስ ክርስቶስ አቅም መለመን ነው። በጌተሰማኒ ማቴዎስ የሚነግረን ይህንን ነው። መላእክቶች መጥተው አገዙት። እግዚአብሔር ጽዋው ከኔ ይለፍ ብሎ ሲለምነው ጽዋውን አላዞረውም፣ እለፍበት ነው ያለው። ለምን? በማለፍ ውስጥ እግዚአብሔር ይከብራል። በክርስቶስ ጭንቀት ውስጥ፣ በክርስቶስ መከራ ውስጥ ክርስቶስ መስዋዕት ሲከፍል ወገኖቼ ባለፈው ተናግሬዋለሁ። ሰውን ብቻ አይደለም ያዳነው፣ እግዚአብሔር አባቱን ነው ያከበረው። በመታዘዝ ከብሯል። በመስቀል አባቱ ከብሯል። በክርስቶስ ጩኸት፣ ጭንቀት፣ መከራ አብ ከብሯል። ወገኖቼ ለዚህ ነው አብ የተመካበት እምወደው ልጄ በሱ ደስ የሚለኝ ያለበት ምክንያት በልጁ ያለ ልክ ከፍ ከፍ አድርጎ የመጨረሻውን ስልጣን የሰጠው ምክንያት ምንድን ነው ስትሉ absolute ምን ብሎታል? አክብሮታል። በፍጽምና የሰጠኝን ስራ በማድረግ አከበርኩ ይላል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ። እግዚአብሔር እንዳከበረ ከባልንጀሮቹ መካከል እግዚአብሔርን እንደሚፈራ እግዚአብሔርም ደግሞ ያለ ልክ ከፍ ከፍ እንዳደረገው መዝሙረ ዳዊት ላይ ይናገራል እግዚአብሔር ቤተሰቦች። ስለዚህ በዚህ ሐሙስ ምሽት ላይ ድባቡ ጥሩ አይደለም። እሱ የሚሄድበት መንገድ አለ። ይሁዳ እዛ አብሮ ተቀምጧል። ሊሸጠው ነው፣ ሰዓት ደርሷል። ካጎረሰው በኋላ ሂድ በልብ ያለውን አድርግ አለው። ይሁዳ ወጣ ሊሸጠው። እግዚአብሔር ቤተሰቦች እሱ እየተናገረ ነው። ስለ ጌትነቱ ስለ ትህትናው እያወራላቸው ነው። ምዕራፍ 13 ቁጥር 33 ላይ እንደሚዋደዱ እንዲዋደዱ ይነግራቸውና አንድ ነገር ያልጠበቁትን ነገር አንድ ነገር ነገራቸው። 3 ዓመት ለተከተሉት አምነውት ለነበሩት ሰዎች ሁሉ ሰላም ነው ብለው እየሄዱ ባሉበት ሰዓት ላይ የእግዚአብሔር ቤተሰቦች ከዚህ በፊት የሰው ልጅ ሊሰቀል ሊሞት በሶስተኛውም ቀን ሊነሳ ይነግራቸው ነበር፣ አላስተዋሉ። ዛሬም እኛ የማንወደው ነገር ነው። Challenge።
ለምን እንደሆነ ታውቃላችሁ? አንዳንድ ጊዜ ሰሞኑ እንደዚህ አስብ ነበረ። ሰሞኑ እንደዚህ አስብ ነበር ይሄን ትምህርት ስዘጋጅ። ኢዮብ መጽሐፍ ቅዱስ ጻድቅ ነበር፣ ፍጹም ነበረ ብሎ ይናገራል። እግዚአብሔርን ይፈራ ነበር ብሎ ይናገራል። ጓደኞቹ ግን መጥተው ጥቅስ እየጠቀሱ ጎድተውታል፣ እየመዘዙ ተው ራስን መርምር፣ ይሄ የሆነብህ ኃጢአተኛ ስለሆንክ ነው። ለምን እንደሆነ ታውቃላችሁ? በጊዜው የነበረው ቴዎሎጂ አመለካከት፣ የስነ መለኮት ችግራቸው ነው ያንን ያመጣው። ሰው እዛው ላይ ይናገሩታል። አንዱ ጓደኛው እንደውም ምን ይላል? አይ ንጹሕን ሰው እግዚአብሔር እንዲያደርገው ብሎ ይነግረዋል። አመለካከታቸው ምንድን ነው? ሰው በእንደዚህ አይነት መንገድ የሚያልፈው የተረገመ ስለሆነ እግዚአብሔርን ኃጢአት ስለሰራ ነው ብለው ያምናሉ። ስለዚህ ከዛ ተነስተው ከእግዚአብሔር ባህሪ ተነስተው አይደለም፣ ወይንም እውነተኛው ምክንያት የኢዮብን እውነተኛ ምክንያት አይደለም አይቶ አይደለም ምን የሚሉት አስተያየት የሚሰጡት ግምገማ የሚሰጡት። ለዚህ ነው እግዚአብሔር መጥቶ ንስሐ ግቡ፣ ንስሐ ግቡ፣ ኢዮብ ባሪያዬ ካልጸለየላችሁ በስተቀር ዋጋ የላችሁም፣ ንስሐ ግቡ አላቸው። እንዴ ስለ እግዚአብሔር ትልልቅ ነገር ያወሩ ሰዎች ንስሐ ግቡ። ምን አረጉት እግዚአብሔርን? ጻድቅ ነህ፣ ትልቅ ነው፣ ሰው ኃጢአት ቢሰራ ነው ይሄ የሆነው፣ በደልህ ነው ይሄንን ያመጣኸው። እግዚአብሔር እኮ በጣም ምንድነው ንጹህ ነው፣ መላእክት እንኳን በፍጹም በፊቱ ንጹሐን አይደሉም እያሉ እግዚአብሔርን እያንቆለጳጰሱ የተናገሩ ሰዎች እግዚአብሔር መጥቶ አያችሁ፣ እግዚአብሔር አያችሁ፣ ከእውነት ጋር እንጂ ከቲፎዞ ጋር አይደለም እግዚአብሔር የሚቆመው። እግዚአብሔርን የሚያሸንፈው ምን እንደሆነ ታውቃላችሁ? የሆነውን ትሆናለህ ብላችሁ በትክክለኛው image ስትረዱት። ብዙዎቻችን የተጎዳ ነው actual በሆነው ችግር አይደለም፣ በገባንበት ችግር አይደለም። ሰዎች በገባንበት ችግር የሚሰጡን አመለካከት ግን ወገኖቼ ትጥቃዛለናል። አስተያየት ይበዛል። የወደቀ ዛፍ ምን ይበዛዋል እንደሚባል፣ ምሳር ይበዛዋል እንደሚባል እንተነትናለን። ለምን እንደሆነ ታውቃላችሁ? ጭንቅላታችን አይምሯችን reason ይፈልጋል፣ አመክንዮ ይፈልጋል ወገኖቼ። ስለዚህ ምን ይፈልጋል ምክንያት ስለሚፈልግ ምክንያት እየሳበ ጀጅ እንድናደርግ ያደርገናል። አስተያየት አናርፍም። አያችሁ፣ ብዙዎች የተጠቃ ነው የምናልፈውና የሚመጣብን መንገድ ከነገሮች ጋር እናያይዘዋለን። ግን እኮ የለንም፣ እዛ ውስጥ የለንም። ኢዮብ የለበትም። ጻድቅ ነው፣ ቅዱስ ነው፣ ፍጹም ነው። ነገ እግዚአብሔር at the end of the day ምን እንደሚያደርግ እግዚአብሔር ያውቃል። እነኚህ ሰዎች ግን ጥቅስ እየጠቀሱ ደበደቡት፣ አማረሩት፣ ይሟገታቸውን ተሟገቱት፣ አስተያየት ሰጡት የነበረው የስነ መለኮት አመለካከታቸው። ስለዚህ የማህበረሰብ ተጠቂዎች ነን። ያንን እንፈራለን። ያንን ስለምንፈራ የሚመጣውን የእግዚአብሔርን ሐሳብ የምንሄድበትን properly አንጋፈጠውም። ከእግዚአብሔር ጋር ጸጋ ልመና አናልፎም፣ እንሸሻለን፣ exit እናደርጋለን የእግዚአብሔር ቤተሰቦች። ስለዚህ ሰዎች የሚመጣውን እውነት እየተቀበሉ ከመሄድ ይልቅ ሰዎችን ስለሚፈሩና የሰዎች አስተያየት እንትን ስለሚላቸው back off ያደርጋሉ። ውስጣቸው ይሸሻል። ከቤተ ክርስቲያን እስከ መቅረት ይደርሳሉ። ለማስተካከል ራሳቸውም ራሳቸው ለማስተካከል ይሮጣሉ። No more። እግዚአብሔር ማስተካከለውን እኛ ማስተካከል አንችልም። እኛ ብናስተካክለው ወገኖቼ በተንጋደደ ሁኔታ ነው የምናስተካክለው። ለዚህ ነው ኢየሱስ ክርስቶስ እነኚህ 3 ዓመት የተከተሉትን ሰዎች ፊት ለፊት ተጋፈጣቸው፣ challenge አደረጋቸው። እንዲህ አለ፣ ጥቂት ጊዜ ታዩኛላችሁ፣ ጥቂት ጊዜ አታዩኝም አላቸው። እሄዳለሁ አላቸው። እኛም እንሄዳለን፣ ልትሄዱ አትችሉም አላቸው። ጴጥሮስ እኔ እሄዳለሁ ካንተ ጋር፣ no አትሄድም አለው። ምዕራፍ 13 ላይ ልባቸው down እያረገ መጣ። ተስፋቸው እየተሟጠጠ መጣ። ግራ ተጋቡ። የት ነው የሚሄደው አሉ። እግዚአብሔር ቤተሰቦች በፍቅር ተሳስሯል። Intimacy ያላቸው 24 ሰዓት አብረውት ይኖራሉ። አብረውት ነው የሚበሉት፣ አብረውት ነው የሚተኙት፣ አብረውት ነው የሚጓዙት። በጣም ኃይለኛ የጠበቀ ግንኙነት አላቸው። የእግዚአብሔር ቤተሰቦች አንድ ልጃገረድ አገባለሁ ብላ ፕላን ይዛ፣ እጮኛ አለኝ ብላ public አድርጋ ወይም እሱ public አድርጎ፣ አንድ ቀን ድንገት ሁሉ ሰላም በሆነበት ሰዓት ላይ ፕሮግራም ተይዞ በቃ ከዚህ በኋላ ይሄ ነው ብሎ ታቅዶ ፕላን ተደርጎ መታ ወይ መጥቶ አይ አላገባህም አላገባሽም፣ ልክ እንደዚህ አይነት የሚያም ጥያቄ ነው የተጠየቁት እነኚህ ሰዎች። ህመም ያለበት ግን ማለፍ የሚገባቸው ነግሯቸው ነበር። ከፊታቸው ፈተና እንዳለ ነግሯቸው ነበር፣ ግን አልገባቸውም። ለጥቂት ጊዜ ጨለማ እንዳለ ነግሯቸዋል። ለጥቂት ጊዜ መረበሽ እንዳለ ነግሯቸዋል። ለቅሶ እንዳለ፣ ማዘን እንዳለ፣ ግራ መጋባት፣ ክህደት፣ መሸሽ እንዳለ ነግሯቸዋል። እረኛው ይበተናል፣ እረኛው ይመታል፣ በጎቹ ይበተናሉ ብሎ ነግሮ አልገባቸውም። አብሮት ከነበረው ነገር የተነሳ እንዴት ይቀበሉት? እንዴት ይቀበሉት? ደግ ነው እሱ፣ እንዴት ይቀበሉት? ይሄ ነው እኮ አንዳንዴ የእግዚአብሔርን ባህሪና ያለንበትን ነገር ማገናኘት ይከብደናል። Why እግዚአብሔር ለምንድን ነው በዚህ በኩል መንገድ እንዲሄድ የሚያደርገኝ? ለምን እንደሆነ ታውቃላችሁ? ሁሉን የሚችል የአምላክን ስራ ስለማናቅ። ኢዮብን እንደዚህ ነው ያለው፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህ ከቶ እንደማይከለከል አሁን አወቅኩ። ድሮ በጆሮዬ ስላንተ ሰምቼ ነበር፣ አሁን ግን አየችህ ዓይኔ። ለምን? እንዲህ አይነት አምላክ ስለሆንክ፣ የማይመሽብህ፣ የማያረጅብህ፣ የምትሰራውን የምታውቅ ጻድቅ የሆንክ የማትሳሳት እንደሆንክ ገባኝ። አሁን አፍራለሁኝ አለ። ከእግዚአብሔር ጋር ታግላችሁ ታውቃላችሁ? ከእግዚአብሔር ጋር ታግሎ ያሸነፈ ሰው አጋጥሟችኋል? ለምን ይሄ ይደርስብኛል? ለምን በዚህ በኩል አልፋለሁ? እግዚአብሔር ሆይ ለምን በእኔ? እኔ እኮ innocent ሰው ነኝ፣ ምን አደረግኩ? እግዚአብሔር ቤተሰቦች ግን ይሆናል እና ይህንን ጊዜ ጌታ ምን እንድናደርግ ነው የሚያዘው? ማብራሪያ ቢሰጠን ጥሩ ነበር። ግን ምዕራፍ 14 ላይ የሚናገረው ይህንን ነው። እግዚአብሔር ታውከዋል፣ ተጨንቀዋል፣ የት ሊሄድ ነው ብለዋል። Frustrate አደረጉ። What is next ለሚለው ነገር dead end ሆነባቸው። ሁሉን ትተው ተከትለውታል። አሳ አጥማጆች ናቸው። ልብ በሉ። ከማህበራዊ ኑሮ የተገለሉ ሰዎች ናቸው። ሁሉን ትተው ስራቸውን ሁሉ ትተው ያዋጣናል ብለው የሄዱ መስመር የጀመሩ no turning back፣ ወደ ኋላ መመለስ አይችሉም። ርቀው መጥተዋል። 3 ዓመት ወደፊት እንዳይሄዱ እሄዳለሁ አላቸው። ስለዚህ no go የትም መንገድ የለም፣ የትም መንገድ የለም። ስለዚህ የሆነ spot ላይ ናል። እንደዚህ አይነት spot ላይ ናቸው ያሉት የእግዚአብሔር ልክ እንደዚህ አይነት ህይወት ውስጥ ያለን ሰዎች አለን። ወደኋላ መመለስ ምንፈልግ መመለስ የማንችልበት፣ ወደፊት መሄድ እንዳንችል፣ ወደፊት ምንም ነገር የለም፣ የሚታይ ነገር የለም፣ clue የለም። ነገሮች እየተደራረቡ ነው። ለምን? ክፉ ነው፣ የወደቀ ሰዓት ነው። እነሱ ከኖሩበት ዘመን በላይ የኛ ዘመን እጅግ አስጨናቂ ነው። ክፉ ዘመን ነው። ይህ ዘመን ሁሌ መጥፎ የምንሰማበት በ challenge ውስጥ የምንሄድበት ዘመን ነው ይሄ ዘመን። የእግዚአብሔር ቤተሰቦች እንፈራለን፣ እንጨነቃለን፣ ምን ላረገው ነው እንላለን። ስለ ልጆቻችን እናስባለን፣ ስለ ቢዝነሳችን እናስባለን። የእግዚአብሔር ቤተሰቦች what is next? ስለ ጤናችን እናስባለን። ትዳራችን ላይ መገጫገጭ አለ። ውሉ የሌለ ነገር እጃችን ላይ አለ። የተዝረከረከ፣ ያልተሰበሰበ፣ መልክ ያልያዘ፣ የት ነው ከዚህ እስከዚህ ማንለው ነገር እንዲሁ የተንጣለለ ቢጎተት የማይሰበሰብ ውል የሌለው። አያቸው የእግዚአብሔር ቤተሰቦች እዚህ spot ላይ ናችሁ ያላችሁት። ችግሩ እንዲነሳ እየጾማችሁ እየጸለያችሁ ያላችሁ በጣም ጥሩ ነው መጾም መጸለይ። ግን አንዳንዴ ችግሩ አይቀየርም፣ እናንተ ናችሁ የምትቀየሩት። ስለዚህ እግዚአብሔር ሲመጣ የሚያደርገው ነገር ከችግር አይነሳም፣ ካንተ ነው የሚነሳው። ዮሐንስ ወንጌል ምዕራፍ 14 የዚህ ነው ጥሪው፣ ይሄ ነው ጥሪው። መልሱ በእግዚአብሔር ጉልበት ታማኝነት ኤልሻዳይነቱ ላይ የቆመ ነው። የእግዚአብሔር ቤተሰቦች ስለዚህ ጌታ ኢየሱስ ክርስቶስ እንደዚህ ብሎ ይናገራል፣ ጥሪ ያቀርባል። ልባችሁ አይጨነቅ፣ እና ትቀራለህ ከመሄድ? አልቀርም። ካልቀረህ እንዴት ትጨነቃላችሁ ትለናለህ? አትጨነቁ ትለናለህ። የምትነግረን ንግግር እኮ የሚያስጨንቅ ነው። ምንም የለንም እኮ። ምንድን ነው የምናደርገው? አንተ ከሞትክ፣ አንተ ከሄድክ፣ አንተ ከሌለ ምንድን ነው የሚሰራው? እና ባዶ መጨነቅ ምንድን ነው? ምንድን ነው ማብራሪያ የምትሰጠን? የለም ማብራሪያ የለም። አይገርማችሁም? ምን አለበት እግዚአብሔር ከዚህ ቀጥሎ ይሄ ነው፣ ይሄ ይገጥመሃል፣ ይሄ ይሆናል፣ ከዛ ታልፈዋለህ ብሎ መውጫውን ቢያሳየን አላለም ኢየሱስ ክርስቶስ። አንዳንዴ እንደዚህ ነው፣ ድፍን ነው የእግዚአብሔር ቤተሰቦች። ትዝ ይላችኋል ያዕቆብ ከእናትና ከአባቱ comfort zone ኑን ጥሎ ሲሄድ ወዴት እንደሚሄድ አያውቅም። ሂድ ወዳጆቼ ጋር ተብሎ ነው የሄደው። ግን የመጀመሪያው ነው፣ ከቤት ወጥቶ አያውቅም። Comfort zone ኑን ነው፣ the safest የሆነ ቦታውን ነው ትቶ ሄደው እና መንገድ ላይ አደረ። ሲያድር እሱም የሚያውቀው እሱም ማያውቀው ያዕቆብ ማያውቀው እግዚአብሔር ግን የሚያውቀው አምላክ ተገናኘው። እኔ አባቶች አምላክ ነኝ እንተዋወቅ አለው። ያ ጊዜ ለካ ብቸኝነት ከ comfort zone አውጥቶ እግዚአብሔር የሚሰራው ነገር ነበረው፣ ይፈልገው ነበር። ተመልከቱ የእግዚአብሔር ቤተሰቦች። ስለዚህ እንተዋወቅ፣ እኔ አምላክ እግዚአብሔር የአባቶች አምላክ ነኝ፣ እንተዋወቅ። እሺ ራእይ አሳየው። ቃሉን ስለምታውቁት አልደግመውም። ከዛ በኋላ እንደዚህ አለው፣ ይህንን የተኛበትን ምድር ምን እልሃለሁ? እሰጥሃለሁ፣ ዘርህን እንደ አሸዋ አበዛለሁ። ምንድን ነው ትርጉሙ ለፍጥረታዊ ሰው? ያዕቆብ እኮ ዘር አይደለም ቢዝነሱ፣ issue ው ዘር አይደለም። ያዕቆብ ጉዳይ ጭንቀቱ የዘር ጉዳይ አይደለም፣ የቦታ ጉዳይ አይደለም። የሚገርማችሁ ያዕቆብ የት እንደሚሄድ አያውቅም። ቤቱን ጥሎ ሄዷል። What is next አያውቅም። አያችሁ የእግዚአብሔር ቤተሰቦች፣ priority ህ ምንድን ነው ስትሉት ያዕቆብ ከእንቅልፉ ተነስቶ ምን እንዳለ ታውቃለህ? ዳቦና ልብስ ነው ያለው። ያዕቆብ priority ሚስት አይደለም። ያዕቆብ priority ወገኖቼ ዘር አይደለም፣ ምድር አይደለም፣ ዳቦና ልብስ። ምን አለበት እግዚአብሔር አምላክ እንዴት ምድሩን እንደሚሰጠው ቢያብራራለት፣ እንዴት ዘር እንደሚተካ ቢያብራራለት። ሰው እኮ ነው አይደል? አይምሮም አላረገም። እሰጥሃለሁ ነው ያለው። ድፍን ነው ነገሩ። የእግዚአብሔር ቤተሰቦች፣ ያዕቆብ እኔ አባቶች አምላክ ነኝ፣ በምትሄድበት ሁሉ እኔ ካንተ ጋር ሆናለሁ፣ ወደዚህ ምድር እስካመጣህ ድረስ አልተውህም፣ አትፍራ። ትሄዳለህ፣ ራሔል የምትባል ልጅ ትወዳለህ፣ እሷን 7 ዓመት ትገዛላታለህ፣ አባቷ ያታልላታል። ከዛ በኋላ ሊያን ታገባለህ፣ ከዛ በግ እንትን ታደርጋለህ፣ ከዛ ልጆች ትወልዳለህ ብሎ ቢለው በገጠመው በሄደበት ቦታ ላይ ሲሄድ አሃ አሃ እያለ ይሄዳል። ግን አልነገረውም እንዴት እንደሚያገባ። ዳቦ ለሚፈልግ ሰው፣ ልብስ ለሚፈልግ ሰው። የእግዚአብሔር ቤተሰቦች፣ እግዚአብሔር እንደዚህ አይነት አመራር አለው። እንደዚህ አይነት አመራር፣ ምን አይነት አመራር? ወጀብ ባለበት በእምነት በእግዚአብሔር ላይ በመታመን መቆም። የእግዚአብሔር ቤተሰቦች መቆም፣ የሚታይ የለም፣ አዎ እግዚአብሔር አለ የሚል ልብ ይዞ መቆም። ጥሪው ይሄ ነው። በአባት አትጨነቁ እና ምን ትሰጠናለህ? ይቀራል፣ አለመሄድ ይቀራል። No፣ እሄዳለሁ፣ እሄዳለሁ። የሚገጥማችሁ ነገር ሁሉ ይገጥማል። ይሄንን የምታልፉት ግን በምንድን ነው? በእኔ ላይ በመታመን፣ በአባቴ ላይ በመታመን፣ እግዚአብሔር ላይ መታመን ሕይወት ዘመን ያስኬዳል። እግዚአብሔር ተሰብሮ ወገኖች የሚገባ እጅን የሚወጋ ሸምበቆ አይደለም። እግዚአብሔር አስተማማኝ አምላክ ነው። ስለዚህ እዚህ ቦታ ላይ ምንድን ነው የምታዩት? ኢየሱስ ክርስቶስ ሁሉን take care እንደሚያደርግ፣ ሁሉን እንደሚችል አምላክ ምንድን ነው የሚላቸው? ኑ ጥሪ ያደረገ። ምን አይነት ጥሪ? በእኔ እመኑ፣ ደግሞ በአባቴ እመኑ። የእግዚአብሔር ቤተሰቦች፣ በእግዚአብሔር ላይ መታመን፣ በእግዚአብሔር ላይ መቆም ማዶ መሻገር አቅም ይሆናል።
እንዴት እንደምትሻገሩ አታውቁም። የእናንተ ቢዝነስ የኛ ቢዝነስ አይደለም። የኛ ቢዝነስ ምንድን ነው? የኛ ቢዝነስ ወጀቡ እያለ እግዚአብሔር ይረዳኛል ብሎ እግዚአብሔር ላይ መታመን። እግዚአብሔር አልገባህም? አዎ፣ እግዚአብሔር ግን አለህ። የሚገርምህ ወንድሜ፣ አንተ የምታልፍበትን መንገድ ያለ እግዚአብሔር እናልፈዋለን ብለው የሚሄዱ ሰዎች አሉ። አንተ እግዚአብሔር አለህ፣ ለምን ትፈራለህ? ያለ እግዚአብሔር መከራ ውስጥ የሚገቡ እኮ አሉ። ያለ እግዚአብሔር ችግር ውስጥ የሚያልፉ አሉ። ያለ እግዚአብሔር አንተ ያለህበት ቦታ ላይ ያሉ ሰዎች አሉ። ምን ተስፋ አላቸው? አንተ ግን ተስፋ አለህ። የማይጥልህ፣ የሚወድህ፣ እስከ መጨረሻ ድረስ ይዞ መሄድ የሚችል አስተማማኝ ክንድ አለ። ያስጀመረ የሚያስጨርስ። አሜን፣ አሜን፣ አሜን። ያ ነው ጥሪ ወንድሜ። ሌላውን ለቀቅ፣ ኢየሱሴን ጠበቅ። ጌታ ኢየሱስ ይህንን ነው ታመኑብኝ የሚለው። እና ልባችሁ አይጨነቅ፣ አይፍራ። በምን? በጸጋው ወደ እግዚአብሔር በመቅረብ አቅም በመጠየቅ። አልገባችሁም? ተዉት፣ ይቀና በሉ። የእግዚአብሔር ቤተሰቦች፣ ይሄ ባዶ ነው፣ ይሄ ባዶ ነው፣ ፊት ለፊቱ ባዶ ነው፣ ኋላው ባዶ ነው፣ ላይ ባዶ አይደለም። ሁልጊዜ ያልተዘጋ ቢሮ ይዞ የሚቀመጥ፣ ሁልጊዜ አይኖቹን በእኛ ላይ የሚያደርግ፣ ችግረኛውን የሚረዳ አምላክ ከሰማይ በዙፋኑ ላይ አለ። እሱ መታመኛችን ነው። እሱ መዝለቂያችን ነው። እሱ ነው ጥሪ ያደረገልን። እሱ በእኛ ታምኖ አይደለም ክርስትናን ያስጀመረን። እንደክማለን፣ አዎ፣ እንበረታለን፣ እንወድቃለን፣ ደግሞ እንነሳለን፣ እንቆማለን። የእግዚአብሔር ደግሞ የሚያጸና የሚያስኬድ አምላክ ደግሞ አለን። በራሳችን አንታመንም። ከጉልበታችን አንጀምርም፣ ከእግዚአብሔር እንጀምራለን። ከዘራችን አንጀምርም፣ ዘር ስለማያዛልቅ ከእግዚአብሔር እንጀምራለን። የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ እንዲህ አይነት ጥሪ ነው የሚያደርግላቸው። መስቀል ከፊቱ አለ። ሐሙስ ዕለት ማታ በእኔ ታመኑ ይላቸዋል። የዛሬ prescription ይላቸዋል፣ በእኔ ታመኑ ነው ይላቸዋል። ማዘዣው ለታመማችሁበት፣ ለተቸገራችሁበት ማዘዣው prescription ኑ ምንድን ነው? በእኔ ታመኑ፣ በአባቴም ታመኑ። ማን ነው በእግዚአብሔር ተማምኖ የሚሄድ? ማን ነው ነውጥ ውስጥ ሆኖ እግዚአብሔር ይረዳኛል ብሎ ጨክኖ የሚሄድ? ጽድቁን የሚያቆም፣ ቅድስናውን የሚጠብቅ፣ እግዚአብሔርን ፈርቶ የሚሄድ ማን ነው? አንገት የምንደፋበት ሰዓት ነው ይህ ሰዓት ወገኖቼ። ሰዎች በዚህ ሰዓት ላይ ብዙ ጥቆማ አለ። እንዲህ ስለሆንክ ነው ይሄ የሆነው፣ ያ ስለሆነው ይተንትኑ። ለነሱ ጆሮ አትስጡ። የተናገራችሁ አምላክ እግዚአብሔር በእኔ ታመኑ ነው የሚለው። የረፍት ነው ጥሪው። የመሲሁ ጥሪ እረፍት ነው። መሲሁ የመጣው ለረፍት ነው። ጥሪው የረፍት ነው። በምን ማረፍ እንደሆን ታውቃላችሁ? የውጭ ረፍት አይደለም፣ የውስጥ ረፍት። የውስጥ ረፍት ወገኖቼ፣ የእግዚአብሔር ጥሪ የውጭ ረፍት አይደለም። የውጭ ረፍት አይደለም፣ የውስጥ ረፍት ነው። ክርስትናን የምናረጋግጠው በውጭ ረፍት አይደለም። የክርስትና ዋስትና የውስጡ ረፍት ነው። ነገሮች አልሞሉም፣ ልብ አርፏል። አንተ ሰው እግዚአብሔር ካንተ ጋር አለ። ነገሮች እየነጎዱ ነው፣ ደስ በማይሰኝ መንገድ ሄዷል እህቴ። ነገር ግን ውስጥሽ ደስተኛ ነው። Still እግዚአብሔርን ታመልከዋለሽ። Still እግዚአብሔር አብሮሽ እንዳለ ትገምቻለሽ፣ ታውቂያለሽ። እሱ ነው ክርስትና። እሱ ነው የክርስትና ዋስትና። እሱ ነው። የባንክ account አይደለም። Account ኡ ባይኖርስ ጊዜያዊ ነው፣ ጊዜያዊ ነው። Conditional ነው፣ conditional ነው። ግን unconditional የሆነ ማስተማመን ያለው ውስጥ ነው። ሰው ክርስትናን የሚኖረው በውጭ አይደለም፣ በውስጥ ነው። ከውስጥ ወደ ውጭ ነው ክርስትና፣ ከውጭ ወደ ውስጥ አይደለም። Safe እንደሆነን የሚሰማን ወገኖቼ አካባቢያችን ላይ ጥሩ ስለሆነ አይደለም፣ የሚነካን ስለሌለ አይደለም። No, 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 no፣ እሱ የብሉይ ኪዳን ነው። አዲስ ኪዳን የውስጥ ነው ረፍቱ። ሰላሜን ልሰጣችሁ መጥቻለሁ ነው ያለው። ሰላም የተሰጠው ሰው ነገሮች በፈለጉበት መንገድ ይሄዱ፣ እሱ ግን ይዘምራል፣ እሱ ግን ያመልካል። ሃሌሉያ! በጎደለና በሞላ አይደለም አምልኮቱ። እየጎደለ ማምለክ ይችላል። ነገር እየተጣመመ ማምለክ ይችላል። ለምን እንደሚያመልክ ታውቃላችሁ? እንደሚሻገር ስለሚያውቅ፣ የያዘውን አምላክ እንደተመረኮዘ ስለሚያውቅ፣ የጠራው አምላክ ታማኝ ስለሆነ፣ አሁን ያለበት ጊዜያዊ ስለሆነ። የእግዚአብሔር ቤተሰቦች፣ መልእክት ነው የምነግራችሁ። ዛሬ ታንኳችሁ እየተናወጠ ነው ያለው። ከቁጥጥራችሁ ውጭ ነው ወገኖቼ።
ነገራችሁ በምትፈልጉበት መንገድ እየሄደ አይደለም። ሰዎቻችሁን ትታችሁ ብቻችሁን ናችሁ ያላችሁት። Comfort zone ኣችሁን ለቃችሁ መጣችሁ። ብቻ future ኣችሁ ምን እንደሆነ አታውቁም። እኔ I guarantee you አንድ ነገር እነግራችኋለሁ። ኑ ያላችሁ ታማኝ አምላክ፣ ኑ ያላችሁ ታማኝ አምላክ ይሄንንም ያሳልፋችኋል፣ ይሄንንም ያሻግራችኋል፣ ይሄንንም እንሻገራለን። ሃሌሉያ ሃሌሉያ። አስተማማኝ ነው። ለዚህ ጌታ እልልታና ጭብጨባ። እህቴ ቤቱ ደስ አያሰኝም። የምታየው ነገር ደስተኛ አይደለም። ግድ የለም፣ አምላክሽ እግዚአብሔር አለ። ያግሬዲያናስ አንዳንዶች ማኖር የጀመረው በእነሱ ይመስላችኋል። ወንድሜ ማኖር የጀመረው እግዚአብሔር እልፍ አላፋትን አኑሯል። ባንተ በከበደ ባንቺ በከበደ ችግር ውስጥ ያለፉትን እግዚአብሔር pull out እያደረገ መንገድ አስቀጥሏቸዋል። ጸጋ እያበዛ አስቀጥሏቸዋል። በሱ ታምነው የተሻገሩ ናቸው። ክርስቲያኖች ማለት በእግዚአብሔር ላይ የታመኑ የውስጥ ሰላማቸውን ያስጠበቁ ናቸው። ውጭው ደፍርሶ ውስጣቸው ሰላም ነው። ዜማ አይጠፋም። እየታመሙ ከመዝሙር ከህመማቸው በላይ ዝማሬ አለ። አዳምጥ ስም ነው። ነገር ተደበላልቋል እኮ ግን ዝማሬ አለ። የእግዚአብሔር ቤተሰቦች ግን ዜማ አለ። ውስጣችሁን አዳምጡት። ክርስትና የውስጥ ሰላም ነው፣ የውስጥ እረፍት። ደስ የሚያሰኛችሁ ተረጋግታችሁ የምትሄዱት ነገሮች ስለሆነ this is America፣ ልክ ነው። This is America፣ ግን ይሄ የአሜሪካምም አምላክ ነው እግዚአብሔር። እዚህም ይሰራል። ኢትዮጵያ ብቻ አይደለም የሚሰራው። የ territory በ territory የምንቀንሰውና የምንደምረው አምላክ የለንም። ያ ከሆነ አበበና ከበደ ነው ማለት ነው። የእግዚአብሔር ቤተሰቦች እሱ የታመነ አምላክ ነው። ይህን ብዬ ጨርሳለሁ። የክርስቶስ ጥሪ የእግዚአብሔር ቤተሰቦች ይሄ ነው። ነገ በሕይወታችን፣ በልጆቻችን፣ በስራችን ላይ፣ በጤናችን ያልተረጋጋ ተስፋ ማናይበት ሁኔታ ውስጥ ልንሆን እንችላለን። ዛሬም ኢየሱስ መልስ አለ። በእኔ ታመኑ፣ በእኔ ይሁንባችሁ። ጥሪው ምን እንደሆን ታውቃላችሁ የእግዚአብሔር ቤተሰቦች? ዮሐንስ ወንጌል ምዕራፍ 14 ቁጥር 1 በእኔ ይሁንባችሁ ነው ጥሪው። ነጋችሁ በእኔ ይሁንባችሁ፣ ትዳራችሁ በእኔ ይሁንባችሁ፣ ሕይወታችሁ በእኔ ይሁንባችሁ። እና ምን እናርግ? ኢየሱስ ታመኑብኝ፣ ታመኑብኝ፣ እመኑኝ፣ እኔን እመኑኝ። በችግር ውስጥ እየሄድን ልባችንን በጌታ መደገፍ እንዳለብን አንደኛ ሳሙኤል ምዕራፍ 36 ላይ ይናገራል። ዳዊት ሊወግሩት በተነሱ ጊዜ ልቡን በማን አበረታ ይላል? በእግዚአብሔር አበረታ። እግዚአብሔር ሊወግሩት ያሉትን አልገደላቸውም፣ ልቡን ያበረታው። ውስጡ ታመነ፣ እንደሚያልፈው አወቀ። እጁን በጥርሱ ነከሰ። ኤፉዱን አምጡልኝ አለ። ጥያቄ ጠየቀ። እግዚአብሔር ልውጣና አለው፣ ውጣ አለው። ድል ትሰጠኛለህ? እሰጥሃለሁ አለው። የዳዊት ምርኮ እስከሚባል አንድ ነገር ሳይቀር እግዚአብሔር አስመለ። ወንድሜ አሁን ያለህበት ጊዜያዊ ነው፣ ጊዜያዊ ነው። አንተ ነገ ስለማይታይህ ነው። ነገን የሚያይ ነገን የመጣ ትላንት የጠራህ አምላክ እግዚአብሔር ዘላለም ነው መጨረሻው፣ ዘላለም ነው መሄጃው፣ ዘላለም ነው። መንገድ ላይ ለማስቀረት አልጠራህም እግዚአብሔር። መንገድ ላይ ለማስቀረት ልጁን አልገደለልህም ወንድሜ። ማንም አስፈራርቶት ወደ ህይወት አልመጣም። ማንም አባብሎት ወደ ህይወት አልመጣም። ያንተ ቁመና፣ ያንተ ችሎታ፣ ያንተ activity ወደ ቤቱ አላመጣውም። ወደደህ እንዲሁ ኃጢአተኛ ሳለህ ለምን መጣ ስትለው ወደድኩ ነው የሚልህ። ምን ስለሆነ? መሐሪ ስለሆነ። ስለዚህ አስጀመረ። ምን ያደርጋል? ያስጨርሳል። ምንድነው ዓላማው? ዘላለም። እቅዱ ምንድነው? ዘላለም። መጥቼ ወስዳችኋለሁ፣ ስፍራ አዘጋጅላችኋለሁ፣ እኔ ባለሁበት በዛ ትኖራላችሁ። የኢየሱስ አጀንዳ ዘላለም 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 ከሱ ጋር መኖር። ወንድሜ ቦታ መቀየር አይደለም የመንግስተ ሰማይ ultimate ግቡ። የመንግስተ ሰማይ ከክርስቶስ ጋር መኖር። እንዲህ ነው እኮ ያለው። እሄዳለሁ፣ ስፍራ አዘጋጃለሁ፣ መጥቼ ወስዳችኋለሁ፣ ከኔ ባለሁበት ከኔ ጋር እንድትኖሩ። ወንድሜ ዘላለም ህይወት መንግስተ ሰማይ ማለት ምን እንደሆነ ታውቃለህ? ወርቅና ብር አይደለም። መንግስተ ሰማይ ከኢየሱስ ጋር ለዘላለም አብሮ መሆን፣ ከኢየሱስ ጋር መኖር ነው የክርስትና ግቡ የመጨረሻው high end። ሃሌሉያ ሃሌሉያ ሃሌሉያ።
የተዝረከረከ አመራር እግዚአብሔር የለውም ወንድሜ፣ ሰብሰብ ነው። ማጃስ ፔንያስ ሃሌሉያ። ግባ ወደ ክርስቶስ ግቢ የኔ እህት፣ ተይው ሌላውን፣ ኢየሱስን ያዢ። ውርደት የለም። መስቀሉ ክብር አለ። እየተጎዳ ከመስቀሉ ጋር ሂድ። እያዘንክ ከመስቀሉ ጋር ሂድ። እየተረታ ከመስቀሉ ጋር ሂድ። ወንድሜ ፈርሷል፣ እየፈረሰ ኢየሱስን ያዝ። እንዴት እንደሚያደርገው አልነግርም። እሱ እንዴት እንደሚያደርገው ያውቅበታል። አናማክረውም። ክብር ለኢየሱስ ይሁን። በችግር ውስጥ እያለፍን በጌታ በመታመን ማረፍ 46:10 ላይ መዝሙረ ዳዊት። በችግር ውስጥ እያለፍን በጌታ ሰላማችንን በመንፈስ ቅዱስ መጠበቅ ፊልጵስዩስ 4:7 ላይ ለምትጽፉ ሰዎች በችግር ውስጥ እያለፍን ደስታችንን በጌታ ላይ ማድረግ። በጌታ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ፣ ምን ይበላችሁ? ደስ ይበላችሁ። ሁለት ቤት ስትገዙ ደስ ይበላችሁ፣ ሚስት ስታገቡ ደስ ይበላችሁ ቢል ኖሮ ያልያዘንና ያላገባንና ያልያዝን ሰዎች እናዝን ነበር። ግን እሱ እንገላገለን እግዚአብሔር። ኢየሱስ ጌታ ነው። ሃሌሉያ። ምድራዊ property ን እግዚአብሔር አምላክ ገላገለን፣ scale ኡን ከፍ አደረገው። እነኛ በዚህ ጉዳይ በዚህ ቁሳቁስ property ራሳቸውን ሲለኩ የኛ measurement የኛ መለኪያ ዋጋችን value ዋችን ማን ሆነ? ራሱ ወልድ ሆነ፣ ራሱ ክብር ሆነ። ሃሌሉያ ሃሌሉያ። ደም ቤተ መንግስት ያለውንና እታች ጎዳና ላይ ያለውን homeless ኡን አንድ አድርጓል። አይገርምህም? በእግዚአብሔር ቦታ ቤተ መንግስት ያለና እታች ሜዳ ላይ ያለ ሰው በክርስቶስ አንድ የሆነበት ቦታ፣ አንድ የሆነበት ቦታ፣ አንድ level፣ አንድ ደም፣ አንድ እይታ፣ አንድ ፕሮግራም። አይገርምህም? በጣም የሚጾምና የሚጸልይና የማይጸልይ ሰው አንድ እይታ፣ አንድ position ላይ። አይገርምህም? በጣም የሚያገለግልና ደግሞ የማያገለግል አንድ position ላይ። ኢየሱስ ጌታ ነው። ለምን እንደሆነ ታውቃለህ? Activity ህን አይቶ አይደለም እግዚአብሔር የጠራህ። ኦ ብጠራው ይሄ ሰው smart ነው፣ እኔም ቢያገለግል ብዙዎችን ያመጣልኛል፣ በጣም active ነው፣ mastermind ነው፣ እዚህ ሰው ላይ ጊዜ መፍጀት አለብኝ ብሎ ተማክሮ አይደለም ስላሴ ወደ አንተ የመጣው። አቅም አንተ በሰማይ እይታ ደካማ፣ የማትችል፣ ዋጋ የሌለህ፣ ያለሱ ምንም ትርፍ የሌለህ፣ ትርፍ የሌለህ ኪሳራ ብቻ። እንደ አንድ ንግድ አጥኚ ኢየሱስ ክርስቶስ ሲመለከተን ምንድን ኪሳራ ኪሳራ በኪሳራ የሚያደርግ ህዝብ ነው ያመጣው ጌታ። አለቀ። ዘጭ እርፍ በቃ። ኢየሱስ ጌታ ነው። እግዚአብሔር ቤት ውስጥ መኩሪያው አንድ ብቻ ነው። Level ኡ አንድ ብቻ ነው። Value አንድ ብቻ ነው። መግቢያው አንድ ብቻ ነው። መኖሪያው አንድ ብቻ ነው። መመኪያው አንድ ብቻ ነው። መኩሪያው አንድ ብቻ ነው። ያም ማን ነው? ኢየሱስ ይባላል። ኢየሱስ ይባላል። ኢየሱስ ኢየሱስ የእግዚአብሔር ልጅ ክብር ይገባዋል። ክብር ይገባዋል የጌታ። ያለህ ነገር በሙሉ ጥሩ ነው። በጣም የሚገርም ወንዝ አያሻግርም። ያለን ነገር ሁሉ ጥሩ ነው። እዚህ ምድር ላይ ይጠቅመናል። የእግዚአብሔርን መንግስት እንሰራበታለን። ቅኖችና ብርቶች ከሆንን፣ ከረዳን፣ በለስ ከቀናን። የእግዚአብሔር ቤተሰቦች፣ እኛ ግን መመኪያችንና መኩሪያችን ልባችን ስለ ክርስቶስ ተመክቶ፣ በጌታ ፊት ነው የምነግራችሁ። ውስጣችሁ በእግዚአብሔር ላይ ተመክቶና ኮርቶ ልባችሁ መጀመሪያ እግዚአብሔርን ካልነገራችሁ፣ በእግዚአብሔር ምንም እንደማትሆኑ ካልነገራችሁ ገና ብዙ ስራ ይቀረናል ማለት ነው እናንተ ላይ። የእግዚአብሔር ቤተሰቦች፣ የሆነ ነገር ለማድረግ ስትነሱ ከእግዚአብሔር ካልተነሳ ልባችሁ፣ ነገን ለመኖር ስትነሱ ከእግዚአብሔር ካልተነሳችሁ፣ ነገ እቅድ ስትይዙ እግዚአብሔር ብላችሁ ካልተነሳችሁ፣ የእግዚአብሔር ቤተሰቦች ውጭ ካሉት ጋር በምንም አንተያይም። እነሱ በቴክኒክና በታክቲክ ይሄዳሉ። እኛ ግን መመኪያችን መነሻችን ስለ ልጆቻችን ስናስብ ከእግዚአብሔር እንነሳለን። ስለ አገልግሎት ስናስብ ከእግዚአብሔር እንነሳለን። ስለ ጤናችን ስናስብ ከእግዚአብሔር እንነሳለን። Spring board ኣችን መተማመኛችን መድረሻችን፣ መፈንጠሪያችን የሰማይ አምላክ እግዚአብሔር ብቻ ነው። ለሱ ክብር ይገባዋል። እግዚአብሔር ቤተሰቦች፣ በብሔርና በማህበራዊ በፖለቲካና ሃይማኖታዊ ትርምስ ውስጥ ሆኖ በዙሪያውም ያሉ ብዙ ሰዎች በየዕለቱ በወረርሽኝ ውስጥ እየሞቱ እንደውም ቤቱና ሆስፒታል የታመሙ መታከሚያ እስኪሆኑ ድረስ ሚስቱ ሁለተኛ ልጇን እንደጸነሰች የመጀመሪያ ልጇ ሊሞት በተቃረበበት ሰዓት ላይ ይህን ለማድረግ እርሱ ራሱ በልብ ችግር እና በአንጀት ችግር እየተሰቃየ ባለበት ሰዓት ላይ ማርቲን ሉተር እነኚህ ሁሉ ከበውት ታሪኩ ሲናገር መዝሙር 46ን እየዘመረ ነው ያን ችግር ያለፈው። የፖለቲካ ትርምስ፣ የሃይማኖት፣ የብሔር ወረርሽኝ፣ የልጅ መታመም፣ የሚስት ማርገዝ፣ የእሱ መታመም ሁሉ ምስቅልቅሉ በሆነበት ሰዓት ላይ ምንድነው ያን ችግር ታልፎ የሄደበት ስትሉ እግዚአብሔርንም በመታመኑ ነው። ያንን እየዘመረ እንዳለፈ favorite መዝሙሩ እንደሆነ ይነገርለታል። በታሪኩ ድርሳኑ ላይ የተጻፈውን ነው ማነብላችሁ። መዝሙር ዳዊት እንደዚህ ይላል። ዛሬ እየዘመርን በመዝሙር ዳዊት እንለፍ። እንደዚህ ይላል መዝሙረ ዳዊት፣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን። ቆመን አብረን ነው እናንብባካችሁ። ለመተባበር ሳይሆን ይሄ መንፈስ ይግባብን እያነበብ ነው። አሜን። የትኛው spot ላይ ነው ያላችሁት? What is next ስለሚለው ደቀ መዛሙርት ያሉበት ቦታ ላይ ነው ያለነው። የእግዚአብሔር ቤተሰቦች እናውጣ፣ መጽሐፍ ቅዱሳችንን እናውጣ። ወይንም እዚህ ላይ ይከትልናል፣ እዚህ ላይ ያደርግልናል፣ ከዚህ ላይ ማንበብ እንችላለን። ግን ስናነበው ለትብብር አናድርገው፣ መንፈሱን እንጋራ። በዚህ ዘላለማዊ ቃል ውስጥ ያለውን መንፈስ ወስደን እንጋራ፣ ይዘነው እንለፍ፣ እንዘምረው፣ ግድግዳዎቻችን ላይ እንለጥፈው። እንደምታልፉት ዘምሩት። ያላችሁበት ቦታ ሆናችሁ ምንም እንደማይደርስባችሁ እግዚአብሔር ላይ ልባችሁ ከፍ እንዲል፣ ልባችሁ እግዚአብሔር ላይ እንዲታመን። የኔ እህት የት ነው ያለሽው? እግዚአብሔር ሳያየው የምታልፊበት ምንም ነገር የለም። የእግዚአብሔር ቤተሰቦች በስብከት መልክ አቀረብኩላችሁ እንጂ እግዚአብሔር መልእክትን የሰጠኝ። የእግዚአብሔር ቤተሰቦች እንጀምራለን። አምላካችን መጠጊያችንና ኃይላችን በሚደርስብን መከራ ሁሉ የቅርብ ረዳታችን ነው። ስለዚህ ተራሮችም ወደ ባህሩ ጥልቅ ቢሰ አንፈራም። ቀጥል። አረፋ ቢደፍቁም ተራሮች ከውኆች ሙላት የተነሳ ቢንቀጠቀጡም አንደነግጥም። እግዚአብሔርን ከተማ የልዑልን የተቀደሰ ማደሪያ ደስ የሚያሰኝ የወንዝ ፈሳሾች አሉ። እግዚአብሔር በመካከሏ ነው፣ አትናወጥም። አምላክ በማለዳ ይረዳታል። ሕዝቦች በአመፅ ተነሱ፣ መንግስታትም ወደቁ። ድምፁን ከፍ አድርጎ አሰማ፣ ምድርም ቀለጠች። የሰራዊት አምላክ ከኛ ጋር ነው። ያዕቆብ አምላክ መጠጊያችን ነው። ኑና የእግዚአብሔርን ሥራ ምድርንም እንዴት እንዳደረጋት እዩ። ጦርነትን ከምድር ያስወግዳል፣ ቀስትን ይሰብራል፣ ጦርን ያነክታል፣ ጋሻንም በሳት ያቃጥላል። እረፉ፣ እኔ አምላክ እንደሆንኩ እወቁ። በሕዝቦች ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት አምላክ ከኛ ጋር ነው። ያዕቆብ አምላክ መጠጊያችን ነው። ለዚህ ጌታ እልልታና ጭብጨባ። ቁጥር 10 ላይ እንደዚህ ይላል። ቁጥር 10 ላይ እረፉ፣ እኔም አምላክ እንደሆንኩ እወቁ፣ በሕዝቦች ዘንድ ከፍ ከፍ እላለሁ፣ በምድር ላይ ከፍ ከፍ እላለሁ። እረፍት ያለው እግዚአብሔርን በመታመንና በማወቅ ነው። አሜን። እጆቻችንን እናንሳ።